ዛሬ May Day ነው፣ ዓለም አቀፍ የሰራተኞች ቀን። ይህ ዕለት ለሰራተኞች መብትና ጥቅም መከበር መስዋዕት የሆኑትን፣ ያለማሰላሰል ላደረጉት ትግል፣ ለህብረተሰቡ ያበረከቱትን አስተዋጽኦ የመዘከሪያ ዕለትም ነው። ዓለም አቀፉ የሰራተኞች ቀን May Day መከበር መነሻ የሆነው ሰራተኞች በብናኝ በጭስ ጭጋግ በደበዘዙ ፋብሪካዎች ውስጥ በቀን ከ10 እስከ 20 ሰዓታት ያለ እረፍት ለመስራት ይገደዱ በነበረባቸው ዘመናት የስራ ሰዓትን ለመቀነስ ለተሻለ ክፍያ በተደረገው ትግል ውስጥ የአሜሪካና የካናዳ ሰራተኞች ማህበር ህብረት እንደ አውሮፓውያን አቆጣጠር በ1884 የስራ ማቆም አድማ ለማድረግ በመወሰናቸው ነው። ይህን ተከትሎም የሃይፐር ማርኬት ሁከት በመባል በሚታወቀውና በሺካጎ May 1 በ1886 የስራ ማቆም እርምጃ በርካታ ሰራተኞች በፖሊሶች ተገደሉ። የአድማ አነሳሽ የተባሉ መሪዎችም በስቅላት ሞት እንዲቀጡ ሆነ። ይህን እንቅስቃሴ ተከትሎ እንደ አውሮፓውያን አቆጣጠር በ1889 በፓሪስ የተጠራው የሰራተኞች ህብረት መስራች ጉባኤ May 1 ቀን በዓለም አቀፍ ደረጃ የሰራተኞች ቀን ሆኖ እንዲከበር ውሳኔ አስተላለፈ። በዚህ ውስጥ የሰራተኞች መብት ጥያቄ ለማሰማት በርካታ ትግሎች በዓለም አቀፍ ደረጃ ተደርገዋል። ለአብነትም የአውስትራሊያ ሰራተኞች 8 ሰዓት ለስራ፣ 8 ሰዓት ለእረፍት፣ 8 ሰዓት ለእንቅልፍ በተሰኘ መፈክር የተደረገ ትግል ተጠቃሽ ነው። ይህን የመሰለው የሰራተኞች የበርካታ ዓመታት ትግል ውጤት በዓለም መንግስታት ማህበር ስራ አሰሪዎችና ሰራተኞች እንዲሁም መንግስታት በሶስትዮሽ የጋራ ጉዳዮች ላይ በሚመክሩበት የዓለም ስራ ድርጅት እንደ አውሮፓውያን አቆጣጠር በ1919 መቋቋምና ከሰራተኞች የስራ ሰዓትና የሙያ ደህንነት ውጤትን ጥበቃ እስከ በነጻነት የመደራጀትና የመደራደር መብቶች ድረስ በርካታ ጉዳዮችን ያካተቱ ስምምነቶች፣ ምክረ ሀሳቦችን ሲያጸድቁና አባል ሀገራትን ሲያሳትፉ ቆይተዋል። ዓለም አቀፍ የሰራተኞች ቀን ዘንድሮም በሀገራችን ለ45ኛ ጊዜ በዓለም አቀፍ ደረጃ ደግሞ ለ131ኛ ጊዜ የሚከበር ሲሆን በሀገራችን ኢትዮጵያም ከወትሮ ለየት ባለ መልኩ ሁሉም ሰው በየቤቱ ሆኖ ራሳችንና ማህበረሰባችንን ከኮቪድ-19 ወረርሽኝ በመከላከል ምርታማነታችንን እናስቀጥላለን በሚል መሪ ቃል የሚከበር ይሆናል።
በዚህ በኮሮና ቫይረስ ምክንያት ተሰባስቦ አንድ ላይ ማክበር አይቻልም። በአደባባይ ወጥቶ ማክበር አይቻልም። ስለዚህ ለዘንድሮ በየቤቱ ሆኖ ሁሉም በዓሉን አስቦ የሚውልበት ቀን ይሆናል እንጂ የተለየ ዝግጅት አይኖረንም።
የበዙ ሰራተኞች በኮሮና ቫይረስ ወረርሽኝ ምክንያት በቤታቸው በዋሉበትና ከስራቸው በተፈናቀሉበት በዚህ ሰዓት የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን የድርጅቶች ሕልውናና የሰራተኞችን የስራ ዋስትና ቀጣይነት እንዲኖረው እየሰራም ነው።
በችግር ጊዜ ተደጋግፎ ማለፍ ለነገ አብሮነት መለኪያ ስለሆነ ከትርፋችሁ ብቻ ሳይሆን ከቅሬታችሁም ቢሆን አንድ ሰራተኛ ደገፋችሁ ማለት ቤተሰቡን ጭምር እንደደገፋችሁ ይገመታል። በመሆኑም ይህን አስቸጋሪ ወቅት ድርጅቱ ለሰራተኛው፣ ሰራተኛው ለድርጅቱ እያሰበ በመመካከር መንግስትና የጤና ባለሙያዎች በሚሰጡት መመሪያ መሰረት ጥንቃቄ በማድረግ ምርታማነትን በማስቀጠል አብረን እንድንሻገር መልእክተን አስተላልፋለሁ።
የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን የኮሮና ቫይረስ ወረርሽኝን ለመከላከል ከመንግስት ከአሰሪዎች ጋር በመተባበር ሰራተኞች ለቫይረሱ እንዳይጋለጡ ጥንቃቄ እንዲያደርጉም አሳስቧል።